ሰላም ጤና ይስጥልን የተከበራችሁን የተወዳጁ ተመልካቾቻችን እንደምን ውላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን አሁን በወቅታዊ ጉዳይ ላይ ከአንድ ውይይት ወደ እናንተ ወደ ተመልካቾች የምናደርስ ይሆናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ነው የሚሆነው። በተለይ ከንግድ ችሎት ጋር በተያያዘ እንዲሁም ደግሞ ከዋጋ ንረት ጋር በከተማችንም በሀገራችንም በተለያዩ ጉዳዮች የምናስተውላቸው የምንመለከታቸው ብዙ ጉዳዮችም አሉ። በተለይ በአሁኑ በወቅታዊ ጉዳይ ላይ በርካታ ሱቆች ወይም ደግሞ በርካታ ህገወጥ ተግባራትን ሲፈጽሙ የተያዙ ታሸጉ የምንላቸው ጉዳዮች አሉ። ከዛ በኋላ ወደ ፍርድ ቤት ይሄዳሉ። ከዛ ህብረተሰቡ የሚጠይቃቸው ደግሞ በጣም በርካታ ጥያቄዎች እንዳሉ ይታወቃል። ከዋጋ ንረትና ለዚህ መንስኤ የሆኑ ጉዳዮች ምንድን ናቸው? ሸማቹሳ ምን ምን ጉዳዮችን መጠቀም መቻል አለበት? ጥንቃቄስ ማድረግ ያለበት፣ መብቱንስ እንዴት ማስጠበቅ መቻል አለበት? የሚሉትን ጉዳዮች ለዛሬ ወደ እናንተ ውይይት የምናቀርብ ይሆናል። ከመላው የፋና ብሮድካስቲንግ ኮርፖሬት ባልደረቦች ጋር በጋራ በመሆን ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። እንግዶቼ እንኳን ደህና መጣችሁ ብያለሁ። ራሳችሁን በማስተዋወቅ እስኪ ጀምሩልኝ። ከእርሶ ልጀምር።
ስሜ ተስፋዬ ነው ይባላለሁ። የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት እንደዚሁም የፌዴራል ፍርድ ቤቶች ቃል አቀባይ ሆኜ እየሰራሁ እገኛለሁ።
እሺ።
ኤልያስ ተወልደ ብርሃን የህግ ባለሙያ።
በጣም ቆንጆ። እንግዲህ ብዙ ከሚነሱት ጉዳዮች መካከል በተለይ ከንግድ ችሎት ምንነት ጋር በተያያዘ በህግ የተቀመጡ የሸማቾች መብቶችም አሉ፣ የነጋዴዎች መብትና ግዴታዎችም ጭምር እንዳሉ ይነሳል እና ምናልባት እስኪ ወደ አቶ ኤልያስ ልምጣና ከዋጋ ንረት ጋር በተያያዘ መነሻዎቹ ምን ምንድን ናቸው የሚሉትን ጉዳዮች እንደ መነሻ እናድርግ።
የዋጋ ንረት በቴክኒክ ስሙ ግሽበት ተብሎ ይታወቃል። ይሄ ሁለት መሰረታዊ መነሻዎች አሉት፣ ምክንያቶች አሉት። እንደሚታወቀው አንዱ በፍላጎት መብዛት ምክንያት የሚፈጠር የዋጋ ግሽበት ሲሆን፣ ሁለተኛው ደግሞ በምርት ግብአቶች ዋጋ መጨመር ምክንያት የሚፈጠር ነው። በፍላጎት ብዛት ወይም ደግሞ ከአቅርቦት በላይ በሆነ ፍላጎት ብዛት የሚፈጠረው የዋጋ ግሽበት በሸማቹ እጅ በርካታ ገንዘብ ኖሮ ያሉት ምርቶችና አገልግሎቶች ደግሞ ከዛ ያነሱ ሲሆኑና በሸማቹ እጅ እየገባ ያለው ገንዘብ በበዛ ቁጥር እያንዳንዱ ሰው ሲያገኝ ማውጣት ሲያገኝ ማውጣት ስለሚፈልግ ሊያወጣ ሲል ሊሸምት ሲል ምርቶቹ አንሰው ይገኛሉ። ምርቶቹና አገልግሎቶቹ በዚህ ጊዜ የመጀመሪያው አይነት የዋጋ ግሽበት ወይም ጭማሪ እየተፈጠረ ይሄዳል። በሌላኛው በኩል ደግሞ ያንን እቃ ለማምረት ወይም ያንን ምርት ለማዘጋጀት የሚያስፈልጉ ግብአቶች በተለያየ መንገድ ዋጋቸው ሲጨምር ያ ምርት ዋጋው ጨምሮ ይገኛል። በእነዚህ አበይት ምክንያቶች ዋጋ ይጨምራል። እንግዲህ አደጋው ዋጋ መጨመሩ ሳይሆን ከሚገባው በላይ መጨመሩ ነው። ህብረተሰቡ ሊቋቋመው ከሚችለው በላይ እየጨመረ ያለማቋረጥ እየጨመረ ሲሄድ ነው። እዚህ ግሽበት ወይም ከፍተኛ የዋጋ ጭማሪ ምንድን ነው ብለን ስናይ የማያቋርጥ የዋጋ ጭማሪ፣ ፋታ የማይሰጥ የማያቋርጥ የዋጋ ጭማሪ ወይም ደግሞ የማያቋርጥ የገንዘብ የመግዛት አቅም መቀነስ፣ እነኚህ ሁለት ነገሮች ሲኖሩ ከባድ የሆነ የዋጋ ንረት በገበያው ላይ ይፈጠራል ማለት ነው።
በጣም ቆንጆ። ምናልባት አቶ ኤልያስ እንዳነሱልኝ ይሄ ከሚገባው በላይ የዋጋ ንረት በተለያዩ ጉዳዮች ላይም ይባላሉ እና ይሄ ከሚገባው በላይ የዋጋ ንረት ራሱ ምን ማለት ነው? አሁን እያስተዋልን እየተመለከትን ያለነው አሁን በዘይትም በተለያዩ ሸቀጦች ሰው የዕለት ተዕለት የሚጠቀምባቸው ምርቶች ላይ እየተመለከትን እንገኛለን። ይሄ ከሚገባው በላይ የሚለውን ሊገልጸው ይችላል። እስኪ።
እንግዲህ እየተነጋገርን ያለነው በተለይ በገበያ መር የኢኮኖሚ ስርዓት ውስጥ በተለይ ዋጋዎች በምን አግባብ መወሰን መቻል አለባቸው የሚለውን መነሻ አድርገን ብንመለከተው የበለጠ ውይይታችንን ፍሬያማ ያደርገዋል ብዬ ነው የማስበው። በገበያ መር የኢኮኖሚ ስርዓት ወይ ደግሞ ይሄ ነጻ ገበያ የኢኮኖሚ ስርዓት በሚባለው ውስጥ የገበያን፣ የምርትን፣ የአገልግሎትን ዋጋ መወሰን ያለበት የፍላጎትና አቅርቦት ህግጋት ነው። ይሄ ማለት አምራቹ ማህበረሰብ ሸማቹ ማህበረሰብ የሚፈልገውን ምርትና አገልግሎት ያቀርባል ማለት ነው። ሸማቹ ማህበረሰብ ደግሞ ለፍላጎቱ የሚያስፈልጋቸውን ምርቶችና አገልግሎቶች አምራቾች በሚያመርቱት መጠን ያገኛሉ ማለት ነው። ስለዚህ የፍላጎት ህግጋቶች አሉ። ይሄ የ demand rules የሚባሉ፣ እንደዚሁም ደግሞ የአቅርቦት ህግጋቶች አሉ፣ የ supply rules። ስለሆነም ገበያ ላይ የገበያውን ዋጋ፣ የምርቱን ዋጋ የሚወስነው የፍላጎትና የአቅርቦት፣ የሸማቹ ፍላጎት በአንድ በኩል፣ የአምራቹ የማምረት አቅም በሌላ መልኩ የገበያውን ዋጋ ይወስናል ማለት ነው። ስለሆነም ዋጋን የሚወስነው ሸማቹ አይደለም፣ ዋጋን የሚወስነው አምራቹ አይደለም። ዋጋን የሚወስነው ሸማቹና አምራቹ ያላቸው ፍላጎት የገበያውን ዋጋ ይወስናል ማለት ነው። እንግዲህ የነጻ ገበያ ወይ ደግሞ የገበያ መር ኢኮኖሚ ስርዓት የሚባለው እንደው ምንም regulate የማይደረግ፣ በራሱ የሚወስን አይደለም። ምክንያቱም የምርቶችን መረጃ በተመለከተ ሸማቹ ማህበረሰብ ሙሉ መረጃ ላይኖረው ይችላል። የምርቶቹን ይዘት በተመለከተ፣ የተሰሩበትን ግብአት በተመለከተ ሙሉ የሆነ መረጃ ላይኖራቸው ይችላል። ስለሆነም ገበያ መር የኢኮኖሚ ስርዓትም ቢሆን regulated መደረግ መቻል አለበት። Regulate የሚያደርገው ደግሞ በመሰረታዊነት መንግስት ነው። የ regulation ኑ መጠን ምን ያህል ሰፊ ነው፣ ምን ያህል ጠባብ ነው የሚለው እንደየሀገሩ የኢኮኖሚ ስርዓት ሊለያይ ይችላል ማለት ነው። አሁን እንግዲህ ገበያው በፍላጎትና በአቅርቦት ህግጋት ተመርቶ ዋጋን መወሰን የማይችል ከሆነ ያልተመጣጠነ ዋጋ ወይ ደግሞ ከፍተኛ የሆነ ዋጋ የአምራቹ ማህበረሰብ በምርቱ ላይ የመጫን እድል ይኖረዋል ማለት ነው። ይህን ለምሳሌ ለመግለጽ ያህል ምርቱ ከተመረተበት ጊዜ ጀምሮ ሸማቹ ጋር እስከሚደርስበት ጊዜ ድረስ ያለው የገበያ ሰንሰለት እጅግ በጣም ረጅም ከሆነ፣ እንደዚሁም ደግሞ በዛ የገበያ ሰንሰለት ውስጥ የሚገኙ ምሳሌ ጅምላ ሻጮች ሊሆኑ ይችላሉ፣ አከፋፋዮች ሊሆኑ ይችላሉ፣ ቸርቻሪዎች ሊሆኑ ይችላሉ። ከሚገባቸው በላይ profit ትርፍን የሚያገኙ ከሆነ ሸማቹ ጋር የሚደርሰው ምርት የሚያወጣው ዋጋ በከፍተኛ ሁኔታ ከፍ ይላል ማለት ነው። አጭር ምሳሌ ለመስጠት ያህል የዘይት ምርትን ከወሰድን ለምሳሌ የፋብሪካ ዋጋ ይታወቃል። ወደ 80 እንደዛ አካባቢ ነው የተወሰኑ ፋብሪካዎች የሚያመርቱት ማለት ነው። ነገር ግን ሸማቹ ጋር ሲደርስ በጣም ብዙ እጥፎች፣ ብዙ ጭማሪዎችን አሳይቶ ነው የሚደርሰው። የሚያሳየው ምንድን ነው? በሰንሰለት ውስጥ ከፍተኛ የሆነ የዋጋ ጭማሪዎች ጅምላ ሻጮች እንደዚሁም ደግሞ ቸርቻሪዎች ይጨምራሉ ማለት ነው። ይሄ ብቻ ሳይሆን የስርጭት ስርዓቱም ማለት ነው። አንዳንድ ጊዜ ምርቱ ከተመረተ በኋላ የስርጭት ስርዓቱን መከተል ያለበት በነፃ ገበያ ኢኮኖሚ ስርዓት የቱ ቦታ ላይ ሸማቹ የቱን ይፈልጋል የሚለው መረጃው ሙሉ ስለሆነ፣ information ኑ ሙሉ ስለሆነ ምርቱ ራሱን ተከትሎ፣ ስርዓቱን ተከትሎ ሸማቹ ጋር ይደርሳል ማለት ነው። ነገር ግን እነዚህ የማህበረሰብ በየቀኑ የሚፈልጋቸው የእለት ፍጆታ ላይ ለምሳሌ ከስኳር ጋር ተያይዞ፣ ከዘይት ጋር ተያይዞ የስርጭት ስርዓቱ በቂ መረጃን የተከተለ ባለመሆኑ ምክንያት በኮታ ለከተሞች በኮታ፣ ለክልሎች በኮታ የሚተላለፍበት ሁኔታ አለ ማለት ነው። ስለሆነም የገበያ መር ኢኮኖሚ ስርዓት የገበያውን ዋጋ ራሱ ገበያው እንዲወስን፣ የምርቱን ስርጭት ራሱ ገበያው እንዲወስን፣ መንግስት ገበያው ውስጥ የሚኖሩ መረጃዎችን መነሻ አድርጎ የ regulation ስራ፣ የማስተዳደር ስራ ብቻ እንዲሰራ ነው የሚጠበቀው። አሁን ግን የማሰራጨት ስራ ውስጥም መንግስት እንዲገባ ይጠበቃል። ምክንያቱም የገበያ የ market failure፣ የገበያ ክፍተቱ ከፍተኛ በመሆኑ ምክንያት ማለት ነው። በዛ ምክንያት ነው አሁን የምርቶች ላይ፣ የአገልግሎቶች ላይ ምክንያታዊ ያልሆነ ከፍተኛ የሆነ የዋጋ ጭማሪዎችን የምንመለከተው ማለት ነው።
ምናልባት አቶ ኤልያስ ከዚሁ ጋር የሚጨምሯቸው ነገሮች አሉ?
አዎ፣ የዋጋ ጭማሪው በአንድ እቃ ላይ የ100% የ200% ጭማሪ በድንገት ይታያል። ምክንያታዊ ያልሆነ የሚባለው እሱ ነው። ምክንያታዊ የሆኑ ጭማሪዎች ህዝቡ ያን ያህል ሸማቹ ሳይሰማው በመጠነኛ መቶኛዎች እየጨመሩ የሚሄዱበት ጊዜ ነው። ያን ጊዜ አነስተኛ ግሽበት ሊኖር ይችላል፣ ግን ተጋኖ በህዝቡ ላይ ከፍተኛ ጫና አይፈጥርም፣ ተቀባይነትም አለው። ምክንያቱም የኢኮኖሚ ስርዓቱ ግሽበትን ዜሮ ማድረግ አይደለም ዓላማው። መጠነኛ ግሽበት ያስፈልጋል። መጠነኛ ግሽበት ለእድገት አስፈላጊ ነው። ምንም ግሽበት ከሌለ ኢኮኖሚ እድገት የለም ተብሎ ነው የሚወሰደው። ነገር ግን ዋጋው ወይም ግሽበቱ 100%፣ 200% እየሆነ ሲሄድ በአጭር ጊዜ ውስጥ ይሄ ነው ምክንያታዊ ያልሆነ የሚባለው። ምክንያታዊ የሆነ ለምሳሌ ከውጭ ምንዛሪ ጭማሪ አንጻር ወይም ከባንክ ብድር ነጋዴዎች ከባንክ ብድር ከሚያገኙት ወለድ ጭማሪ አንጻር ወይም ደግሞ ከነዳጅ ግብአት ጭማሪ አንጻር ተቀባይነት ያላቸው ጭማሪዎች ምርት ላይ ሊጠበቁ ይችላሉ። ከፍተኛ ግሽበት የምንለው ግን በዛ ደረጃ የሚተመን አይደለም። ስለዚህ ምክንያታዊ ያልሆነ ህዝቡንም ለከፍተኛ የድህነት አዝማሚያ የሚያጋልጥ፣ በስነ ልቦናም በጣም የሚያስጨንቅ፣ ቀጥሎስ ወዴት ነው ሊጨምር የሚችለው ብሎ የሚያሳስብ ሲሆን ነው በትልቅ ዋጋ ጭማሪነት ወይም በግሽበት ደረጃ የሚገለጸው።
ጥሩ። እስኪ በተለይ በህግ የተቀመጡ በርካታ ጉዳዮች አሉ። በተለይ ከዚህ ከሸማቾችና የነጋዴዎች መብትና ግዴታዎች ምን ምንድን ናቸው የሚሉትን ጉዳዮች ደግሞ እንመልከት። ምክንያቱም ሸማቹም የራሱ እንዲያቀርቀዋል፣ ነጋዴውም ደግሞ በዛው ልክ አልፎ እንዳይሄድ መብቱንም እንዲጠብቅ እንዲጠይቅም ጭምር ይረዳዋልና ምናልባት በህግ የተቀመጡት መብትና ግዴታዎች እስኪ በተወሰነ መልኩ ደግሞ እንመልከታቸው።
አዎ፣ የነጋዴዎች ግዴታ ውስጥ መሰረታዊው ጸረ ውድድር ተግባራት ውስጥ መሳተፍ አይጠበቅባቸውም። ነጋዴዎች የሸማቹን ፍላጎት የሸማቹን ተቀባይነት ለማግኘት እርስ በርስ ፉክክር ያደርጋሉ። ፉክክሩ በመሰረታዊነት ተመሳሳይ ደረጃ ላይ ያሉ ነጋዴዎች ሊሆኑ ይችላሉ። ለምሳሌ ለስላሳ ነጋዴ ከለስላሳ ነጋዴ ጋር ውድድር ሊያደርጉ ይችላሉ። እንደዚሁም ደግሞ ከላይ ወደ ታች ግንኙነት ያላቸውም ነጋዴዎች ውድድር ሊያደርጉ ይችላሉ። ስለዚህ ከነጋዴዎች የሚጠበቀው ዋናው ነገር የንግድ ምዝገባ ካካሄዱ በኋላ፣ የንግድ ፍቃድ ካገኙ በኋላ በተሰጣቸው የንግድ ፍቃድ መሰረት በንግድ ምዝገባና ፍቃድ አዋጁ ላይ የተቀመጡ ግዴታዎችን መወጣት እንደተጠበቀ ሆኖ ጸረ ውድድር ተግባራት ላይ መሳተፍ አይጠበቅባቸውም። በሀገራችን የንግድ ውድድርን የሚገዛው አዋጅ፣ አዋጅ ቁጥር 813 2006 ጸረ ውድድር ተግባራት ምን እንደሆኑ ያስቀምጣል። አንደኛው ጸረ ውድድር ተግባር ገበያን በበላይነት በመያዝ ተገቢ ያልሆኑ ተግባራትን መፈጸም ነው። አንድ ነጋዴ ከሌላኛው ነጋዴ ጋር ተወዳድሮ ገበያውን በበላይነት ሊይዝ ይችላል። የገበያ ድርሻው ከፍተኛ ሊሆን ይችላል። የገበያ ድርሻው ከፍተኛ መሆን ጸረ ውድድር ተግባር አይደለም። ነገር ግን የገበያ ድርሻው ከፍተኛ ስለሆነ ተገቢ ያልሆነ ዋጋ፣ ምክንያታዊ ያልሆነ ዋጋ፣ ያልተመጣጠነ ዋጋ በሚያቀርበው ምርት ላይ፣ በሚያቀርበው አገልግሎት ላይ የሚጭን ከሆነ ይሄ ተገቢ ያልሆነ ተግባር በመሆኑ ጸረ ውድድር ተግባር ተደርጎ ሊወሰድ ይችላል። ለምሳሌ ከዘይት ምርት ጋር በተያያዘ ዘይት አምራቾች በሀገራችን በቁጥር የተወሰኑ ናቸው። እነዚህ ዘይት አምራች ፋብሪካዎች በገበያው ውስጥ ያላቸው ድርሻ ከፍተኛ ነው። ስለሆነም በገበያው ውስጥ ያለን ድርሻ ከፍተኛ ስለሆነ በሚል የምርቱን ዋጋ ምክንያታዊ ባልሆነ፣ ኢኮኖሚያዊ ባልሆነ መልኩ ከፍ የሚያደርጉ ከሆነ ጸረ ውድድር ተግባራት ፈጸሙ ሊባል ይችላል ማለት ነው። ሁለተኛው ነጋዴዎች ሊፈጽሙ የማይገባው ነገር በስምምነት የአንድን ምርት ወይ ደግሞ አገልግሎት ዋጋ መወሰን አይችሉም። ቅድም እንዳነሳሁት የምርትና የአገልግሎት ዋጋ መወሰን ያለበት በፍላጎትና በአቅርቦት ሕግጋት ነው እንጂ ነጋዴዎች ተስማምተው ከዛሬ ጀምሮ ለምሳሌ የዘይት ዋጋን በዚህን ያህል እንሽጥ ወይ ደግሞ የመጠጥ ዋጋዎችን፣ የውሃ የመሳሰሉትን በዚህ ዋጋ እንሸጥ ብለው መስማማትና በስምምነት ዋጋ መወሰን አይችሉም። የነጋዴ ማህበራት የምርቶችን የአገልግሎቶችን ዋጋ በራሳቸው መወሰን አይችሉም። ዋጋዎች መወሰን ያለባቸው በፍላጎትና አቅርቦት ሕግጋት ብቻ መሆን አለበት ማለት ነው። ሶስተኛው ነጋዴዎች ሊፈጽሙ የማይገባቸው ነገር ተገቢ ያልሆነ የንግድ ውድድር ተግባራትን መፈጸም የለባቸውም። አንደኛው ነጋዴ ከሌላኛው ነጋዴ በልጦ በገበያው ውስጥ ድርሻውን ማግኘት ያለበት የራሱን ምርት መነሻ አድርጎ በማስተዋወቅ ነው። የሌላኛውን ነጋዴ መልካም ስም በማጥፋት፣ አሳሳች የሆኑ ማስታወቂያዎችን በመናገር፣ ተቀራራቢ የሆኑ ሊያደናግሩ የሚችሉ ምርቶችን ለገበያ በማቅረብ የሌላኛውን ነጋዴ ከገበያ አስወጥቶ እሱ ደግሞ ገበያው ላይ እንደፈለገ መሆን አይችልም። እንደዚህ አይነት ተግባር የሚፈጽሙ ከሆነ እንደ ጸረ ውድድር ተግባር ሊቆጠር ይችላል ማለት ነው። ሌላኛው ውህደት ነው። ነጋዴዎች፣ ካምፓኒዎች ተቀራራቢ ተመሳሳይ ምርት የሚያመርቱ ወይ ደግሞ የተለያየ ምርት የሚያመርቱ ሊዋሃዱ ይችላሉ፣ merge ሊያደርጉ ይችላሉ። ነገር ግን ወደ ውህደት ከመምጣታቸው በፊት በተለይ የውድድር ስርዓቱ ላይ የጎላ ተጽዕኖ የሚያደርስ ከሆነ ለሚመለከታቸው የመንግስት አካላት፣ አሁን ቀድሞ ለንግድ ውድድርና ሸማቾች ጥበቃ ባለስልጣን ነበር፣ አሁን ለንግድ ሚኒስቴር አሳውቀው ውህደቱ በኢኮኖሚው ላይ በንግድ ስርዓቱ ላይ አሉታዊ ተጽዕኖ አያሳድርም ተብሎ ሲፈቀድ ወደ ውህደት ሊገቡ ይገባል ማለት ነው። እንግዲህ ነጋዴዎች ጸረ ውድድር ተግባር ውስጥ እንዳይሳተፉ የሚፈለገው በመሰረታዊነት ከንግድ እንቅስቃሴው የንግዱ ማህበረሰብ ፍትሐዊ በሆነ መልኩ እንዲጠቀም ለማድረግ ነው። በአቋራጭ መበልጸግ የሚፈልጉ ነጋዴዎች ካሉ እንዳይበለጽጉ ለማድረግ፣ ጥራት ያለው ምርት በማምረት፣ ተመጣጣኝ ዋጋ ያለው ምርት በማምረት፣ አዳዲስ ቴክኖሎጂዎችን በመጠቀም ተወዳዳሪ መሆን ለሚፈልጉ በሀገር ውስጥ ብቻ አይደለም፣ በዓለም አቀፍ ደረጃ በአህጉር ደረጃም ተወዳዳሪ መሆን ለሚፈልጉ ነጋዴዎች ውድድርን የተከተለ እንቅስቃሴ ማድረግ መቻል አለባቸው ነው። ሁለተኛ፣ ጸረ ውድድር ተግባር ላይ ነጋዴው መሳተፍ የለበትም ማለት የሸማቾችን መብት ለማስጠበቅም ከፍተኛ አስተዋጽኦ አለው። ሸማች ማን ነው የሚለውን ማንሳት አስፈላጊ ነው። ሸማች ማለት የተፈጥሮ ሰው የሆነ ድጋሚ ለመሸጥ ሳይሆን ለራሱ ወይ ለቤተሰቡ ፍጆታ ምርቶችን፣ አገልግሎቶችን የሚገዛ ሰው ነው። ስለዚህ ሸማች ማለት እኔ፣ አንተ፣ አቶ ኤልያስ ሸማቾች ነን፣ የተፈጥሮ ሰዎች ስለሆንን ማለት ነው። ያንን ምርት የምንገዛው ደግሞ ደግመን ለመሸጥ ከሆነ ነጋዴ ነው ልንባል የምንችለው፣ የቸርቻሪ ነጋዴ ነው ልንባል የምንችለው፣ ወይ ደግሞ ጅምላ ሻጭ ነው ልንባል የምንችለው። ያንን ምርት የገዛ ነው፣ ያንን አገልግሎት የገዛ ነው ለራሳችን ፍጆታ ከሆነ ሸማች ልንባል እንችላለን። እንግዲህ ሸማች ካለው የትምህርት ደረጃ አንጻር፣ ምርቶችና አገልግሎቶችን በተመለከተ ካለው መረጃ አንጻር፣ ከመደራደር አቅሙ አንጻር፣ በኢኮኖሚው ውስጥ ካለው አቅም አንጻር ጥበቃ ሊሰጠው ይገባል የሚል ከድሮ ጀምሮ እንቅስቃሴዎች ነበሩ። በሀገራችን በተለይ አዋጅ ቁጥር 813 2006 ላይ ሸማቾች ልዩ ጥበቃ ያስፈልጋቸዋል። ምክንያቱም ብዙ ምርቶችና አገልግሎቶች ወደ ገበያ ይወጣሉ። እነዚህ ምርቶችና አገልግሎቶች የሸማቾችን አካል የሸማቾችን ጤና የማይጎዱ መሆናቸውን መጠበቅ ያስፈልጋል። ሸማቾች የሚገዟቸው ምርቶችና አገልግሎቶች ጥራታቸውን የጠበቁ እንዲሆኑ ማድረግ ያስፈልጋል። ዋጋቸው ተመጣጣኝ መሆን ያስፈልጋል። ስለሆነም ጥበቃ ሊሰጣቸው ይገባል በሚል ተቀምጧል ማለት ነው። የሸማች መብት በአዋጁ ላይ አራት ዋና ዋና መብቶች ናቸው ሸማቾች ያላቸው። አንደኛው የሸማች መብት ምንድን ነው? መረጃ የማግኘት መብት ነው። ሸማች የሚገዛውን ምርት የሚገዛውን አገልግሎት በተመለከተ መረጃ ማግኘት አለበት። ይሄ ምርት ከምን ግብአት ነው የተመረተው? የአገልግሎት ዘመኑ ምን ያህል ነው? አሉታዊ ጉዳት ያደርሳል ወይስ አያደርስም? እነዚህን ሁሉ የተመለከተ መረጃ ማግኘት መብት አለው። ነጋዴዎች ደግሞ ግዴታ አለባቸው። ነጋዴዎች ለምሳሌ በየሱቃቸው የሚያስቀምጧቸው ምርቶች ላይ እነዚህ መግለጫዎች መኖራቸውን ማረጋገጥ አለባቸው። በአዋጁ ላይ ይሄ መግለጫ በአማርኛም እንደዚሁም በእንግሊዝኛ መኖር መቻል አለበት። የሚያበቃበት ጊዜ መገለጽ መቻል አለበት። ይሄን ከተገለጸ በኋላ ደግሞ ሸማቹ የመምረጥ መብት አለ። ሁለተኛ መብት ተደርጎ ሊወሰድ የሚችለው የመምረጥ መብት ነው። ሸማቹ የሚፈልገውን ምርት የሚፈልገውን አገልግሎት ገበያ ውስጥ ገብቶ የመምረጥ መብት አለው ማለት ነው። እንዲመርጥ ደግሞ አማራጮች መቅረብ አለባቸው። አማራጮች እንዲቀርቡ ምርቶቹ ተመሳሳይ መሆን አይጠበቅባቸውም። ቅድም ያልኩት ጸረ ውድድር ተግባር አንደኛው ምርቶችን አመሳስሎ ለገበያ ማቅረብ ከስም አንጻር ሊሆን ይችላል። የተለመዱ ስሞች አሉ። አንዱን ስም ከሌላው ስም ጋር እያመሳሰሉ ለገበያ ማቅረብ ማለት ነው። ስለዚህ ሁለተኛው መብት የመምረጥ መብት ነው ማለት ነው። ሶስተኛው ሸማች ያለው መብት አካሉ ላይ ጤንነቱ ላይ ጉዳት የማያደርሱ ምርቶችን የማግኘት መብት።
እነዚህ ገበያ ላይ የሚወጡ ምርቶች ጊዜ ያለፈባቸው መሆን የለባቸውም። ከባዕድ ነገር ጋር የተቀላቀሉ መሆን የለባቸውም። አሁን ገበያ ውስጥ ያሉ ምርቶችን ካየን ከባዕድ ጋር የተቀላቀሉ ብዙ ምርቶች ገበያ ውስጥ ቀርበው የሸማቹ ጤና ላይ፣ የሸማቹ አካል ላይ፣ የሸማቹ ሕይወት ላይ ጉዳት የሚያደርሱ ምርቶች አሉ። ለምሳሌ ሙዝ ከተለያየ ነገር ጋር እየተቀላቀለ፣ ቅቤ እየተባለ ከተለያየ ነገር ጋር እየተቀላቀለ፣ ጄሶ እየተቀላቀለ፣ እንጀራ እየተባለ ለሸማቹ የሚቀርብበት ሁኔታ አለ ማለት ነው። ይሄ የሸማቹን መብት በከፍተኛ ሁኔታ የሚጎዳ ነው ማለት ነው። ሌላኛው መብት የመካስ መብት ነው። ሸማቾች በሕግ የተቀመጡላቸውን መብቶች ነጋዴው የጣሰ ከሆነ ያ መጣሱን ካረጋገጡበት ቀን ጀምሮ በ15 ቀን ጊዜ ውስጥ ለንግድ ውድድርና ሸማቾች የዳኝነት ችሎት ክሳቸውን፣ አቤቱታቸውን የማቅረብ መብት አላቸው ማለት ነው። ለየት ባለ መልኩ በአዋጅ ቁጥር 813 ላይ ክስ የማቅረብ መብቱ ሸማቹ ያለው ቸርቻሪ ነጋዴ ወይ ደግሞ ቀጥተኛ ያንን ምርት ላቀረበው ሰው ላይ ብቻ ሳይሆን አምራቾችም ላይ፣ ጅምላ ነጋዴዎችም ላይ ክስ ሊያቀርብ ይችላል። ይሄ የውል ግንኙነትን ብቻ መነሻ ያደረገ ሳይሆን ከውል ግንኙነትን በወጣ መልኩ ያንን ምርት በዛ ምርት ሂደት ላይ ተሳትፎ የነበራቸው ሰዎች ላይ ክስ የማቅረብ መብት አላቸው። እንግዲህ መብት መቀመጡ ጥሩ ነው። ነገር ግን ይሄን መብት ሊያረጋግጡ የሚችሉ ተቋማት ደግሞ አሉ ወይ የሚለው እጅግ በጣም ወሳኝ ይመስለኛል። ምናልባት ይሄንኑ ለመጨመር ያህል ከአስፈጻሚ አካላት ጋር በተያያዘ ለምሳሌ ንግድ ቢሮዎች ነጋዴዎች የሚፈጽሟቸው የንግድ ፍቃድ ከተሰጣቸው በኋላ በተሰጣቸው የንግድ ፍቃድ መሰረት ኃላፊነት የማይወጡ፣ ግዴታቸውን የማይወጡ ከሆነ ማሸግ፣ የንግድ ፍቃዳቸውን መሰረዝ እና የመሳሰሉ እርምጃዎችን ሊወስድ ይችላል። ያ እርምጃ ከተወሰደ በኋላ ደግሞ ነጋዴው አይ ይሄ እርምጃ በንግድ ቢሮ ወይ ደግሞ በንግድ ሚኒስቴር መወሰድ የለበትም የሚል ከሆነ ቅሬታውን ለማን ሊያቀርብ ይችላል ማለት ነው? ለፍርድ ቤት ሊያቀርብ ይችላል ማለት ነው። በሌላ መልኩ በሀገራችን የንግድ ውድድርና ሸማቾች ጥበቃን በተመለከተ የተቋቋመ የዳኝነት ችሎት አለ። በተለይ የድሬዳዋና አዲስ አበባን በተመለከተ ከሸማቾች ጉዳይ ጋር በተያያዘ የሸማቾች መብት በድሬዳዋና በአዲስ አበባ ተጥሶ ከተገኘ ሸማቾች አቤቱታቸውን፣ ክሳቸውን ለንግድ ውድድርና ሸማቾች ዳኝነት ችሎት ሊያቀርቡ ይችላሉ ማለት ነው። በሌላ መልኩ በሀገሪቷ በየትኛውም አካባቢ ላይ ጸረ ውድድር ተግባር ተፈጽሞ ከተገኘ፣ ጸረ ውድድር ያልኩት ቅድም የጠቀስኳቸው ተግባራት ተፈጽሞ ከተገኙ አቃቢ ሕግ ጸረ ውድድር ተግባራት የተፈጸሙትን መነሻ አድርጎ ክሱን ለዚሁ ችሎት ሊያቀርብ ይችላል። ይሄ ችሎት ደግሞ አንድ ብቻ አይደለም። ይሄ አንደኛው ችሎት አለ። ይሄ ችሎት የወሰነው ውሳኔ ላይ ቅሬታ ያለው አካል ካለ ይግባኙን ለንግድ ውድድርና ሸማቾች ጥበቃ አስተዳደራዊ ፍርድ ቤት፣ ይግባኝ ሰሚ አስተዳደራዊ ፍርድ ቤት ሊያቀርብ ይችላል ማለት ነው። ስለዚህ የሕግ ማዕቀፉን ካየን የንግድ ውድድሩን ፍትሐዊ ለማድረግ፣ የንግድ ውድድሩ ላይ ሸማቹም ንግዱም ማህበረሰብ ተጠቃሚ እንዲሆን ለማድረግ የሚያስችሉ በቂ የሆኑ የሕግ ማዕቀፎች አሉ። በሌላ መልኩ እነዚህ ተጥሰው በሚገኙበት ወቅት ሸማቹ ግዴታውን መብቱን ለማስከበር፣ ነጋዴው ግዴታውን ካልተወጣ ግዴታውን እንዲወጣ ለማድረግ የሚያስችሉ የዳኝነት አካላትም ተቋቁመው ስራ ላይ ነው የሚገኙት ማለት ነው። ምን ያህል ውጤታማ ናቸው፣ ምን ያህል እየተጠቀምንባቸው ነው ያለ ነው የሚለውን ምናልባት በኋላ ማንሳት ይቻላል።
እነሱ እንመለስበታለን። ምናልባት ከዚህ ጋር በተያያዘ የሚያስከትሉትን የህግ ተጠያቂነት በተመለከተ ደግሞ እስኪ እንደው ሰው ማወቅ አለበት፣ ሸማቹ በትክክለኛው መንገድ እንደዚህ ህገወጥ ተግባራትን የሚፈጽሙ፣ ጸረ ውድድሩን ተግባራዊ የሚያደርጉ ወይም ደግሞ እዛ ውስጥ ተዘፍቀው የሚገኙ ነጋዴዎችን በተለያዩ አጋጣሚዎች እናስተውላለን፣ እንመለከታለን እና የህግ ተጠያቂነቱን እስኪ ደግሞ በተወሰነ መልኩ እና ሰንሰለቶቹንም ጭምር እናያለን። አሁን ንግድ ቢሮ አሸኩ ይላል መጀመሪያ ላይ እንዳየነው፣ ከዛን ከፖሊስ ጋር፣ ከዛ በኋላም ወደ ፍርድ ቤቶች የሚሄዱ አሉ፣ አቃቤ ህግም ጋር ደርሶና እነዚያ ያላቸው ሂደት ምንድን ነው የሚመስሉትን በጋራ እንመልሳቸዋለን። እስኪ።
የምንከተለው የነፃ ገበያ ኢኮኖሚ ስርዓት ነው። ይህም ከግራ ዘመሙ የእዝ ኢኮኖሚ ወይም የኮማንድ ኢኮኖሚ የተለየ ምዕራቡ ዓለም እያካሄደው ያለው ነው። በነፃ ገበያ ኢኮኖሚ ውስጥ ውድድር ወሳኝ ነገር ነው። በአጠቃላይ በምዕራቡ አስተሳሰብ ውስጥ ውድድር በጣም የእድገት መሰረት ተደርጎ የሚወሰድ አስተሳሰብ ነው። የምስራቁ ዓለም በትብብር ነው በብዛት የሚያምነው፣ ምዕራቡ ግን በውድድር ነው። እና ንግዱ ጋር ሲመጣ ይሄ ውድድር በጣም የተፈቀደና የሚበረታታ ሆኖ እያለ ውድድሩ ግን ሸማቹን ህብረተሰብ እስከ መጉዳት መሄድ የለበትም። ውድድሩ ለሸማቹ ህብረተሰብ የተሻለ አማራጭ እንዲኖረው ከማድረግ አንጻር ነው። በእርግጥ ነጋዴዎችም ሲወዳደሩ ጥሩ የሰራ፣ ጥሩ አቅርቦት ያደረገ፣ ጥሩ አቀባበል ያለው፣ ጥሩ የንግድ ስነ ምግባር business ethics ያለው ነጋዴ የተሻለ እንዲያገኝ፣ ደካሞችና ህብረተሰቡን ደግሞ በአግባቡ የማያገለግሉ ነጋዴዎች ደግሞ ጥቅማቸውን ብቻ ማግኘት እንጂ ህብረተሰቡን ይቅርና እንደ ደንበኛ ንጉስ ነው የሚባለው ቀርቶ እንደው በመጠኑም አስተካክለው የማያገለግሉ ደግሞ ከስርዓቱ የሚወጡበት፣ ጥሩዎቹ ህብረተሰቡን የሚያገለግሉት ደግሞ እየበለጸጉ እነሱም እየተጠቀሙ ህብረተሰቡን እየጠቀሙ የሚሄዱበት ስርዓት እንዲፈጠር ነው። ነገር ግን ውድድሩ በጣም ሲለጠጥ አንድ ከፍ ያለ ተወዳዳሪ ሌሎቹን የመጨፍለቅና ህብረተሰቡን አማራጭ የማሳጣት፣ ሌሎቹንም ከገበያ በማስወጣት ሞኖፖሊ አይነት ፈጥሮ በሚሄድበት ጊዜ ገበያው ይዛባል። ይሄ የገበያ መር ኢኮኖሚ ከእዝ ኢኮኖሚ የሚለየው ዋናው የራሱን ችግሮች ራሱ እያረመ ይሄዳል። ያለ መንግስት ጣልቃ ገብነት ወይም ያለ ሌሎች ጣልቃ ገብነት ችግሮቹን ራሱ እያረመ እያስተካከለ ይሄዳል ነው እሳቤው። ነገር ግን እንደዚህ አንድ ከፍ ያለ ወይም የተወሰኑ ከፍተኛ በዘርፉ ላይ ያሉ ነጋዴዎች ስምምነት አድርገው ውድድር እንዲቀር አድርገው ሌሎቹን በሙሉ ጨፍልቀው ሙሉ ገበያውን በጥቂት ሰዎች እጅ ቁጥጥር ሲያደርጉት ህብረተሰቡ አማርጦ ለመግዛትም ዋጋም በጥራትም በዋጋም አማራጭ ለማግኘት ይቸገራል። ይሄ እዚህ ላይ መንግስት ጥበቃ ያደርጋል። የንግድ ውድድርና ሸማቾች ጥበቃ ተቋም የተመሰረተው በዚህ እሳቤ ነው። ህጉ ላይም በዚህ ጊዜ መንግስት ይገባና ያንን ውድድርን እያዛባ ያለውን ነጋዴ ያስታግሰዋል። የሚያስታግሰው በሁለት መልኩ ነው። አንድ አስተዳደራዊ እርምጃ ይወስዳል። ቅድም ያነሳናቸው መታሸጎች፣ እሽግ፣ ማስጠንቀቂያ መስጠት፣ እርማት እንዲደረግ፣ ድንገተኛ ፍተሻ በማድረግ ለምሳሌ ተሰብስበው የተከማቹ እቃዎች ካሉም በማየት አሰራሩን በመመርመር አስተዳደራዊ እርምጃዎች እስከ ገንዘብ መቀጮ ከዓመታዊ ገቢያቸው ላይ ክቡር አቶ ተስፋዬ በደንብ ያውቀዋል። እስከ 10% ድረስ መቀጫ ከዓመታቸው ጠቅላላ ገቢ ላይ እንዲከፍሉ ማድረግ፣ እንደዚህ እንደዚህ የመሳሰሉ እና መጨረሻም ንግድ ፍቃድ እስከ ማሰረዝም ይሄዳል። ይሄ በአስተዳደር በኩል ነው። በወንጀል ተጠያቂነት በኩል ደግሞ በእስራት መቀጫዎች አሉ። እስከ 5 ዓመት የሚዘልቁ ከዛም የበለጠ ሊሆን ይችላል። እና መንግስት እዚህ ጋር የህብረተሰቡን እንግዲህ ህብረተሰቡ ለመንግስት ነው ሊያመለከት የሚችለው። ከአቅም በላይ ሲሆን ገበያው በጥቂት ሞኖፖሊስቶች ወይም ከፍተኛ ነጋዴዎች ቁጥጥር ስር እየገባና ዋጋን እነሱ በፈለጉት በየሁለት ቀኑ በየሶስት ቀኑ ራሳቸው እየተናገሩ መጨመር በሚጀምሩበት ጊዜ ህብረተሰቡ ሌላ አማራጭ የለውም፣ ለመንግስት ነው አቤት የሚለው። መንግስት ያኔ ገብቶ በዚህ ተቋም አማካኝነት እነኝህን እርምጃዎች ወስዶ ጊዜያዊ ወይም ዘላቂ ማስተካከያ ሊደረግ ይችላል። በእርግጥ በዚህ ብቻ ላያባራ ይችላል ነገሩ። የዋጋ ንረቱ እነኝህን ነጋዴዎች አሁን መንግስት ባለፈው በሰጠው መግለጫ እንደውም ከውጪ ተወዳዳሪ ተቋሞችን በችርቻሮም ደረጃ ለማስገባት እያሰበበት እንደሆነ ገልጿል። ልክ እንደ ቴሌኮሙኒኬሽን በሀገር ውስጥ ነጋዴ ብቻ፣ በሀገር ውስጥ በመንግስት ብቻ ተይዞ የነበረውን የንግድ ዘርፍ አሁን ለሌሎች ክፍት እየተደረገ እንዳለ ሁሉ በዚህ በተለያዩ ምግብ ነክ ሆነ ምግብ ነክ ባልሆኑ ቁሶች ንግድ ውስጥም እስከ ችርቻሮ ድረስ የሌላ ሀገር ነጋዴዎችን፣ የውጭ ነጋዴዎችን አስገብቶ ውድድሩን በደንብ ጤናማ ውድድር፣ የታፈነ ውድድር ሳይሆን ጤናማ ውድድር ተደርጎ ህብረተሰቡ የተሻለ አማራጭ እንዲያገኝ ሊሰራ እንደሚችል ጠቆም አድርገዋል። እዚህ እነዚህን የመሳሰሉ እርምጃዎች በአንድ በኩል እየተወሰዱ፣ በሌላ በኩል ደግሞ መሰረታዊ የሆኑ የ economic science መሳሪያዎች አሉ። ዋጋ ንረትን እንዴት አድርጎ መዋጋት እንደሚቻል፣ መከላከል እንደሚቻል፣ እሱን ደግሞ በሌላ በኩል ይሄ የ monetary measure ማለትም የገንዘብ እርምጃ እና fiscal measure የሚባለው የፋይናንስ እርምጃዎች የሚባሉ ዋና ዋና መሰረታዊ መፍትሄዎች አሉ። መንግስት በከፊል እያካሄዳቸው ነው። አሁንም ላለፉት በርካታ ዓመታት ይሄ እየተካሄደ ነው። የገንዘባዊ እርምጃ የሚባለው ባንኮች በሚያቀርቡት ብድር አንጻር የሚሰሩ ነገሮች ናቸው። እነዚህ የወለድ ምጣኔዎች የመሳሰሉ እነሱን መንግስት እየገባ ማዕከላዊ ባንክ፣ ብሔራዊ ባንክ መመሪያዎችን እያወጣ የውጭ ምንዛሪን ተመን ጨምሮ የገንዘብ እሱ ለንግድ ባንኮች የሚሰጠውን ብድር ወለድ ምጣኔ፣ የንግድ ባንኮች ደግሞ ለተጠቃሚው ለተበዳሪ የሚሰጡበትን ወለድ ምጣኔ፣ እነዚህ ላይ ማስተካከያዎችን በማድረግ ወደ ገበያ የሚለቀቁ ገንዘቦች እንዲቆጠቡ፣ ያዝ እንዲሉ፣ ይሄ የዋጋ ንረትን አንዱ ማስተካከያ ዘዴ የሚባለው ከፍተኛ ገንዘብ ወደ ገበያው እየፈሰሰ ካለ እሱን እየያዙ ማቆየት ስለሆነ ይህንን ገንዘባዊ በሆነ እርምጃ ስራ ይፈልጋል። ሌላው የ fiscal እርምጃዎች የሚባሉት ናቸው፣ የፋይናንስ እርምጃዎች። እነሱ ደግሞ መንግስት በርካታ ወጪዎቹን እያቆመ መሄድ፣ በጣም ወሳኝ ለሆኑ ለጤና፣ ለፍትህ፣ ለትምህርት ከመሳሰሉት አስፈላጊ ጊዜ የማይሰጡ ጉዳዮች በስተቀር ሌሎች ወጪዎችን፣ ሌሎች expenditure ኦችን እየቀነሱ ያዝ ማድረግ፣ ግለሰቦችም ብዙ ገንዘብ እጃቸው ሲገባ እንደ ልብ እያወጡ እንዳይጠቀሙ በታክስ በኩል የእነሱንም ከፍተኛ ገቢ የሚያገኙትን በታክስ በኩል ያዝ የማድረግ፣ እነኛ አሰራሮች የ fiscal እርምጃዎች ይባላሉ። በተወሰነ ደረጃ ደግሞ ጊዜያዊም ቢሆን የዋጋ ቁጥጥር፣ እነኚህ ሁለቱ እየተሰሩ ለጊዜው ጣልቃ ገብቶ ዋጋዎችን መተመን ይችላል። ይሄ አይነት እቃ ከዚህ በላይ እንዳይሸጥ ችርቻሮ ደረጃ ላይ ብሎ ጊዜያዊ እነዛ እየሰሩ ያደጉ እስኪመጡ ድረስ ማስታገሻ እርምጃ መውሰድ ይችላል እና ሊወሰዱ የሚችሉት እነዚህ ናቸው። ከዚህ አልፎ እንግዲህ ጉዳዮች በፍርድ ቤት ደረጃ ሄደው ቅድም አቶ ተስፋዬ እንዳነሳው የንግድ ውድድርና ሸማቾች ጥበቃ የፍርድ መድረክ አለ። እዛ ላይ በመቅረብ እንደዚህ አይነት ችግር እየፈጠሩ ያሉ ነጋዴዎችን ማስጠየቅ ይቻላል። ከሱም አልፎ ወደ ወንጀልም ፍርድ ቤት፣ ወደ ፌዴራል ፍርድ ቤቶች ቀርቦ ማስጠየቅ ይቻላል እና በፍርድ በኩል የራሱን በቻለ ደረጃ ይሄ ከስነ ስርዓት እየወጡ ችግር የሚፈጥሩትን አፈንጋጮች ወይም ገበያውን የሚረብሹትን ክፍሎች ማስጠየቅና ማስቆም በአንድ በኩል እየተሰራ፣ በሌላ በኩል ግን እነኚህ በ economic science የሚታወቁትን የዋጋ ንረት መከላከያ መሳሪያዎች መጠቀም አስፈላጊ ነው።
በጣም ቆንጆ። እንግዲህ ሰፋ ባለመልኩ እያነሳናቸው ነው እንገኛለን። ሰዓታችንም እየሄደ ስለሆነ በተወሰነ መልኩ ጠቅለል አጠር እያደረግነው እንሂድና አሁን አቶ ተስፋዬ ቅድም እንዳሉት ምናልባትም ይሄ የንግድ ውድድርና ሸማች ጥበቃ ላይም ከዚህ ቀደም ሰርተው ስለነበረ አብዛኛዎቹን ቦታዎች አብዛኛዎቹን ክፍተቶች የሚያውቋቸዋል ብዬ አስባለሁና ቅድም ያነሷቸው ይሄ ሸማቹ እነዚህ ወይም ደግሞ ነጋዴው እንደዚህ እንደዚህ አይነት ግዴታዎች አለበት። ለምሳሌ ዘይት በሚገዛበት ሰዓት ላይ ዘይቶች ላይ እንደዚህ የማሳወቅ ወይም ደግሞ የመለጠፍን ብዙ ግዴታዎች አሉበትና እነዚህን በትክክል እያየ እየተመለከትን ነው ወይ እንደ ሸማችም ጭምር ተጠያቂነቱ ምንድን ነው? አቶ ኤልያስ ካሉት ጋር ለምንድን ነው ለውጥስ ያልመጣበት ምክንያት ምንድን ነው? እንደተባለው ይህን የሚመለከት ዳኝነት አለ ወይ ደግሞ ፍርድ ቤቶች ስራቸውን ይሰራሉ እና ሰው ሚዲያ ላይ የሚሰማቸው የምንመለከታቸው ብዙ ጉዳዮች አሉ። ለውጥ ያልመጣበት ምክንያት ምንድን ነው? ከተጠያቂነቱ ጋር አያይዘን ጠቅለል እያደረግነው እንሂድ።
በጣም ጥሩ። እንግዲህ የንግድ ውድድርና ሸማቾች ጥበቃን በተመለከተ በጽንሰ ሀሳብ ደረጃ መነሻው የገበያ መር ኢኮኖሚ ስርዓት ስለሆነ የገበያ መር ኢኮኖሚ ስርዓት ደግሞ sophisticated ውስብስብ የኢኮኖሚ ስርዓት ነው። ቅድም የተጠቀሰው የእዝ ኢኮኖሚ ስርዓት መንግስት ለራሱ ያመርታል፣ ለራሱ ለማህበረሰቡ ማህበረሰቡ ይገባዋል ብሎ የሚያስበውን ያከፋፍላል። ገበያ መር ኢኮኖሚ ስርዓት ግን የምርትና አገልግሎት ዋጋ የሚወሰነው በገበያው ነው። ስለዚህ ሸማቹ ማህበረሰብ መብቱን ጥቅሙን ማረጋገጥ የማይችል ከሆነ፣ assert ማድረግ የማይችል ከሆነ፣ ነጋዴውም ደግሞ ከዚህ ምርት ማትረፍ ያለብኝ ይሄን ያህል ነው ብሎ ምክንያታዊ ሆኖ ዋጋ መወሰን የማይችል ከሆነ የገበያ መር ኢኮኖሚ ስርዓት ወደ ቀውስ ሊያመራ ይችላል። ይሄ ማለት የተወሰኑ ነጋዴዎች፣ የተወሰኑ አምራቾች ገበያውን በበላይነት በመያዝ ኢኮኖሚው ውስጥ ቀውስ በመፍጠር ኢኮኖሚው ውስጥ የሚፈጠረው ቀውስ ደግሞ የፖለቲካ ቀውስም የማህበረሰባዊ ቀውስም ሊፈጠር ይችላል ማለት ነው። ስለሆነም ኢኮኖሚን ማስተዳደር ነጋዴዎች ውድድርን ብቻ መነሻ አድርገው ምርቶችን፣ አገልግሎቶችን እንዲያቀርቡ ማድረግ ከኢኮኖሚው ጤናማ መሆን ባለፈ ማህበረሰባዊ ሰላምን ለማረጋገጥ እጅግ በጣም ወሳኝ ነው። ይሄ በገበያ መር የኢኮኖሚ ስርዓት በሚከተሉ ሀገሮች ውስጥ በተለይ ኢኮኖሚውን ለማስተዳደር ጠንካራ የሆኑ ተቋማት እንዲኖሩ ይጠበቃል። ለምሳሌ የንግድ ውድድርና ሸማቾች ጥበቃ ባለስልጣን ነበረ። በቅርብ በጸደቀው የአስፈጻሚ አካላት አዋጅ መሰረት ደግሞ የንግድ ውድድርና ሸማቾች ጥበቃ ባለስልጣን እንዲዋሃድ ተደርጓል። ከንግድ ሚኒስቴር ጋር እንዲዋሃድ ተደርጓል። የዳኝነት አካሉ ደግሞ ከፍትህ ሚኒስቴር ጋር እንዲዋሃድ ተደርጓል ማለት ነው። እዛ መሆናቸው በራሱ ችግር ነው እያልኩ ሳይሆን፣ ነገር ግን ጠንካራ የሆነ የንግድ ውድድርን በደንብ የሚመራ፣ disciplined የሚያደርግ፣ ስግብግብ ማግኘት ከሚጠበቅባቸው ትርፍ በላይ ለማግኘት የሚፈልጉ ነጋዴዎችን disciplined የሚያደርግ ጠንካራ የሆነ regulatory ተቋም ያስፈልጋል። ሸማቾችን በተመለከተ በቂ የሆነ የሸማቾች መብትን በሚመለከት በቂ የሆነ ግንዛቤ አለ ብዬ አልወስድም። አንደኛ መብታቸው ምንድን ነው፣ ግዴታቸው ምንድን ነው የሚለውን በቂ የሆነ የተግባቦት የማሳወቅ ስራ ተሰርቷል ብዬ አልወስድም። አሁን ለምሳሌ ወደ ገበያ ስንሄድ፣ ወደ ትልቅ የንግድ ተቋማት ስንሄድ አንድ ምርት ለመግዛት እንከራከራለን። ከተከራከርን በኋላ ግን ትተን መሄድ መብታችን ነው። ነገር ግን ስለተከራከርን መግዛት አለብን የሚል አይነት ነገር አለ። የምንገዛውን ምርት ጊዜው ያለፈበት ነው ያላለፈበት ነው፣ expire date ኡ ያለፈ ነው ያላለፈበት ነው የሚለውን ብዙ ጊዜ አንመለከትም። ይሄ ምርት ከተጠቀምነው ጤናችን ላይ አካላችን ላይ የሚያደርሰው ጉዳት ምንድን ነው የሚለውን ነገር አናይም። ስለዚህ ሸማቹ ማህበረሰብ assertive መሆን መቻል አለበት። መብቱን አውቆ መብቱን መጠቀም መቻል አለበት። ይሄን ለማድረግ የግንዛቤ ማስጨበጥ ስራ መሰራት መቻል አለበት። ከፍተኛ የሆነ ግንዛቤ ማስጨበጥ ስራ ሸማቹም ያንን መነሻ አድርጎ ምርቶችን ሲገዛ ተመጣጣኝ ዋጋ መሆኑን፣ ጥራት ያለው መሆኑን፣ ጉዳት የማያደርስበት መሆኑን ማረጋገጥ ይጠበቅበታል። የንግድን የሚያስተዳድሩ ተቋማት ጋር የምንሰማቸው ነገሮች አሉ። ከነጋዴው ጋር ተገቢ ያልሆነ ግንኙነት ያላቸው የንግዱን ዘርፍ የሚያስተዳድሩ ንግድ ቢሮ ውስጥ ያሉ፣ ንግድ ሚኒስቴር ውስጥም ሊኖሩ የሚችሉ ሌሎችም ተቋማት ውስጥ ያሉ ባለሙያዎች ከነጋዴዎች ጋር ተገቢ ያልሆነ ግንኙነት እንዲኖር በማድረግ ተጠያቂ መሆን ያለባቸው ነጋዴዎች እንዳይጠየቁ የማድረግ ከለላ የመሆን ሁኔታዎችም አሉ። ይህ እንግዲህ በምን ይገለጻል? መታሸግ ያለበትን ድርጅት ባለማሸግ፣ ንግድ ፍቃዱ መሰረዝ ያለበትን እንዳይሰረዝ በማድረግ፣ የወንጀል ተጠያቂ መሆን ያለበትን የንግድ ድርጅት እንዳይጠየቅ በማድረግ ከለላ የሚሆኑ ደግሞ የተወሰኑ አካላቶች እንዳሉ ማህበረሰቡም እኛም በተዘዋዋሪ የምንሰማቸው ነገሮች አሉ ማለት ነው። ስለሆነም የሸማቾችን መብት በሙሉነት ለመተግበር የሸማቾች ማህበራት ትልቅ ኃላፊነት አለባቸው። በተለይ ከስርጭት ጋር በተያያዘ የማህበሩ አባላት የሆኑ ሸማቾች መብታቸውን እንዲያውቁ ከማድረግ ጋር በተያያዘ ትልቅ ኃላፊነት አለባቸው። ነጋዴዎችም ደግሞ በንግድ ውስጥ በአቋራጭ በልጽጎ ለጊዜው አትራፊ መሆን ይቻላል። ነገር ግን ነጋዴ በዘላቂነት አትራፊ መሆን የሚፈልግ ከሆነ ለሸማቹ ጥራት ያለው ምርት፣ ተመጣጣኝ ዋጋ ያለው ምርት እና የአቅርቦት ስርዓቱ ደግሞ ለሸማቹ የሚመች ሁኔታ የሚያቀርብ ነጋዴ ነው መሆን መቻል ያለበት። ለጊዜው አትራፊ ሆኖ ሊሆን ይችላል። በሌላ መልኩ ብዙ ጊዜ ወርቃማው ሕግ የሚባል አለ። ወርቃማው ሕግ ማለት ሰዎች እንዲያደርጉብህ የማትፈልገውን ነገር ሌሎች ሰዎች ላይ አታድርግ ነው። እኔ ነጋዴ ከሆንኩ ሌላ ምርትን በተመለከተ ግን ሸማች ልሆን እችላለሁ። ለምሳሌ የውሃ አምራች ልሆን እችላለሁ፣ ወይ ዘይት አምራች ልሆን እችላለሁ። ሁሉንም የሚያስፈልገኝን ግን ራሴ ማምረት አልችልም። ስለዚህ ከሌሎች ነጋዴዎች እፈልጋለሁ ማለት ነው። እኔ ከሌሎች ነጋዴዎች ጥራት ያለው፣ ጊዜው ያላለፈበት፣ ተመጣጣኝ ዋጋ ያለው ምርትን ማግኘት እንደምፈልገው ሁሉ እኔ የማመርታቸውን ምርቶች፣ እኔ የምሰጣቸውን አገልግሎቶች ጊዜው ያለፈባቸው እንዳይሆኑ፣ ጥራታቸው ዝቅተኛ እንዳይሆን፣ የሰው አካል ላይ ጉዳት እንዳያደርሱ የማድረግ ኃላፊነት፣ የሞራል ኃላፊነት አለብኝ ማለት ነው። በነጋዴውና በሸማቹ መካከል ያለው ግንኙነት እንደው በሕግ ብቻ እንደው በታወጀ አዋጅ ወይ ደግሞ ንግድ ሚኒስቴር በሚያወጣቸው መመሪያዎች ወይ ደግሞ የሚኒስቴሮች ምክር ቤት በሚያወጣው ደንብ ብቻ የሚተዳደር አይደለም። የሚተዳደረው በሞራል ሕግ መሆን መቻል አለበት። ነጋዴው በደከመበት መጠን production cost አለ፣ ለማምረት ያወጣው ወጪ አለ፣ ምርቱን ደግሞ ለማሰራጨት የሚያወጣው ወጪ አለ፣ overhead cost ኦች አሉ። እነዚህን እንትን ካለ በኋላ የትርፍ ህዳጉ የ profit margin ኑን መወሰን መቻል አለበት፣ ምክንያታዊ በሆነ መልኩ ማለት ነው። ይህን አድርጎ ለሸማቹ ማህበረሰብ ማቅረብ መቻል አለበት። አንዳንድ ጊዜ ለ production ከወጣው ወጪ በላይ እስከ 100% እስከ 200% የትርፍ ህዳግ የሚያደርጋል። ለምሳሌ አጠቃላይ የወጣው ወጪ 100 ብር ከሆነ ነገር ግን ምርቱ ገበያ ላይ ሲሸጥ 300 400 ብር ይሸጣል። ያ ማለት ወደ 300 ወደ 200 ብር ትርፍ አግኝቶበታል ማለት ነው። ይሄ ምክንያታዊ የሚባል ትርፍ አይደለም። በሌሎች ሀገሮች ውስጥ የትርፍ ህዳግ ይቀመጣል። በዛ በትርፍ ህዳግ እስከ 15% ነው በአንዳንድ ሀገሮች ውስጥ። በዛ የትርፍ ህዳግ መሰረት ነው ማትረፍ የሚጠበቅበት ማለት ነው። ስለዚህ በሞራል ህግ መመራት መቻል አለበት። ሸማቹም ደግሞ መብቱን በደንብ assert ማድረግ መቻል አለበት። ሸማቹ በአክብሮት መስተናገድ መቻል አለበት። ሸማች ብዙ ጊዜ ምን ይባላል? የንግድ ተቋማት ውስጥ ደንበኛ ንጉስ ነው ይባላል። ነገር ግን ደንበኛ ንጉስ ተደርጎ በዛ ደረጃ ነው ወይ የሚስተናገደው? ስድቦች፣ ዘለፋዎች፣ ማስፈራራቶች እና የመሳሰሉት ነገርም በንግዱ ማህበረሰብ አካባቢ እንመለከታለን። እና የንግዱ ማህበረሰብ ውስጥ ሁሉም ነጋዴ ችግር አለበት የሚል ድምዳሜ ላይ መድረስ አልፈልግም። ሁሉም ሸማች መብቱን አያረጋግጥም የሚል ድምዳሜ ላይ መድረስ አልፈልግም። ነገር ግን አብዛኛው የንግድ እንቅስቃሴ ውስጥ የተሰማራ ሰው የንግድ ህጉን ተከትሎ እየሰራ ነው ወይ የሚለው ራሱ ነጋዴው መጠየቅ መቻል አለበት። ከሸማች አንጻር ካየን ግን አብዛኛው ሸማች መብቱን አውቆ መብቱን ማስከበር ላይ ብዙ ስራዎች ይቀራሉ ብዬ ነው የማስበው። በሌላ መልኩ እዚህ ላይ መጨመር የምፈልገው ተጠያቂነትን በተመለከተ፣ ተጠያቂነት የ literature ኦች የሚሉት ማለት ነው ነጋዴዎች ላይ የሚወሰዱ እርምጃዎች ደረጃ በደረጃ መሆን አለበት። ይሄ ፒራሚዱን የተከተለ መሆን አለበት። መጀመሪያ ላይ ማሳመን ነው።
ነጋዴው ማትረፍ ያለበት የድካሙን መጠን ብቻ መሆን አለበት የሚል የማሳመን ስራ መሰራት መቻል አለበት። ከማሳመን ስራ ቀጥሎ ደግሞ ማስጠንቀቅ፣ ከማስጠንቀቅ ቀጥሎ ደግሞ የፍትሐብሔር ተጠያቂነት፣ ከፍትሐብሔር ተጠያቂነት የወንጀል ተጠያቂነት ብሎ ስርዓቱን ተከትሎ እንደዛ ነው መሆን ያለበት። እንደው በአንድ ጊዜ ተነስቶ ሁሉንም ነጋዴዎች ለፈጸሙት ጸረ ውድድር ተግባር የንግድ ሕጉ ላይ የተቀመጡ ግዴታዎችን ባለመወጣት እንዝጋቸው፣ እናሽጋቸው፣ የወንጀል ተጠያቂ እናድርጋቸው የምንል ከሆነ በተዘዋዋሪ ገበያው ውስጥ የምርት እጥረት እንዲፈጠር ምክንያት ልንሆን እንችላለን። ስለዚህ የምንወስዳቸው እርምጃዎች በጥናት ላይ የተመረኮዙ፣ የቁጥጥር ወጫቸው ዝቅተኛ የሆነ እና ደግሞ የሸማቾችን መብት በከፍተኛ ሁኔታ የሚጎዱ የጸረ ውድድር ተግባራት፣ የሸማቾችን መብትና ጥቅም የሚጎዱ ተግባራት ላይ ማተኮር ይጠበቅብናል ማለት ነው። ሁለተኛ፣ የሸማቾችን መብት ለማስጠበቅ ለምሳሌ ብዙ ሰው የሚያነሳው ንግድ ቢሮ ብቻ ወይ ደግሞ ንግድ ሚኒስቴር ብቻ ኃላፊነት እንዳለበት ያነሳል። ሌሎች ተቋማትም አሉ። ለምሳሌ የደረጃዎች ኤጀንሲ የራሱ ኃላፊነት አለበት። የስነ ልክ ኢንስቲትዩት የሚባል የራሱ ኃላፊነት አለበት። የተስማሚነት ምዘና የሚባል ድርጅት አለ፣ የራሱ ኃላፊነት አለበት። የምግብ፣ የጤና፣ የመድኃኒት ቁጥጥር ባለስልጣን አለ፣ ኃላፊነት አለበት። እዚህ ጋር ግን ትልቅ ችግር የሚሆነው ምንድን ነው? እነዚህ አካላት ምን ያህል ይተባበራሉ? ምን ያህል የሸማቾችን መብትና ጥቅም ለማስጠበቅ የጋራ እቅድ አውጥተው የጋራ ስራ ብለው እየተናበቡ ምን ያህል ይሰራሉ የምንል ከሆነ በቂ የሆነ የቅንጅት፣ በቂ የሆነ የትብብር ስራ አላቸው ብሎ መናገር ይቸግራል። እንደዚሁም የንግድን የሚቆጣጠሩ አካላትና የሸማቾችና የንግድ ማህበራት ግንኙነታቸውስ ምን ያህል ነው? ለሸማቹ ጥቅም ብለው መተባበር አለባቸው፣ መቀናጀት አለባቸው፣ አብሮ መስራት አለባቸው። የንግድ የሚቆጣጠሩ አካላት የማይደርሱባቸው አካባቢዎች ላይ በማህበራት በኩል ስራዎች እንዲሰሩ መደረግ መቻል አለበት ማለት ነው። ይህም በጣም ወሳኝ ይመስለኛል። እነዚህን በማድረግ ከንግድ እንቅስቃሴው ውስጥ ሸማቹም ተገቢ የሆነ አገልግሎት እንዲያገኝ፣ ተገቢ የሆነ ምርት እንዲያገኝ ማድረግ ያስፈልጋል። የንግዱን ማህበረሰብ ደግሞ በቂ የሆነ ትርፍ እንዲያገኝ መደረግ አለበትና ብዙ ስራዎች ይቀራሉ። እነዚህን ስራዎች ግን ለመስራት የብዙ አካላት ትብብርና አብሮ መስራት በጣም ወሳኝ ነው ለማለት ነው።
እሺ፣ አብዛኛውን ነገር ምናልባት አቶ ተስፋዬ ገልጸውታል። ምናልባት በ2 ደቂቃ እንደ መልእክት ምን መደረግ አለበት የሚለውትን እንጨርስ ከምንሰናበት እና እንጨርስ።
አብዛኛው ነገር ተነስቷል።
2 ደቂቃ።
ግን በፍርድ ቤት ያሉ ጉዳዮችን እና የዋጋ ንረትን አገናኝተን ለማየት ትንሽ በተለይ የፍትሐ ብሔር ጉዳዮች ከሳሽ በግንባታ በኮንስትራክሽንም ይሁን በተለያዩ ውሎች ምክንያት ጉዳዮች ወደ ፍርድ ቤት ይወስዳል። ከሳሽ ገንዘቡን ለማግኘት ወይም አንድ ያልተፈጸመለትን ነገር ለማስፈጸም ይወስዳል እና እዛ በሚወስድበት ጊዜ ፍርድ ቤት ላይ ጉዳዮች መቆየታቸው አይቀርም። ወዲያው ቀርቦ ወዲያው የሚወሰን የለም። ዓመታት ሊወስዱ ይችላሉ። በዚህ ጊዜ እዛ ላይ ተምኖ ያቀረበው ገንዘብ ከዓመታት በኋላ ፍርድ ሲሰጥ በግሽበቱ ምክንያት፣ በዋጋ ንረት ምክንያት ያ ገንዘብ በጣም ቀንሶ፣ ቁጥሩ ያው ነው፣ ግን ዋጋው ቀንሶ ይገኛል። በዚህ ምክንያት ደንበኞቻችን፣ አንዳንድ ክስ ያላቸው ሰዎች ሲከፉ እናያለን። ለምን ፍርድ ቤቱ አሁን ካለው ዋጋ ጋር አስተካክሎ አይወስንልንም የሚል ነገር ያነሳሉ። በእርግጥ ፍርድ ቤቱ በራሱ ተነሳሽነት ይህንን እንዲሰራ የሚያደርግ የሕግ አግባብ የለውም። በአሁኑ ሰዓት ግሽበቱ 35% ነው ወይ 40% ነው ብሎ በዛ በተፈረደው ገንዘብ ላይ 40% ጨምሮ ሊወስንላቸው አይችልም፣ ወይም 30% ጨምሮ ሊወስንላቸው አይችልም። ስለዚህ ምንድነው መሆን ያለበት ብለን ስናይ ተዋዋይ ወገኖች ውሉን በሚያደርጉበት ጊዜ ለወደፊቱ ይህንን ታሳቢ እያደረጉ መዋዋል አለባቸው። ያንን ውል ተከትሎ ፍርድ ቤቱ ሊያስተካክለው ይችላል። ባልተዋዋሉበት ሁኔታ ላይ ነው ፍርድ ቤቱ ጣልቃ ሊገባ የማይችለው። ስለዚህ ግሽበቶች ቀጣይ እንደሚሆኑ በተጋነነም ደረጃ ባይሆንም ቀጣይ እንደሚሆኑ ታስቦ፣ የዋጋ ንረቶች ቀጣይ የሆኑ እንደሚሄዱ ታስቦ፣ በተለይ ብዙ ፕሮጀክቶች በሚሰሩበት አካባቢ፣ ከፍተኛ ገንዘቦች ውለታ በሚገባበት አካባቢ ይህንን ታሳቢ ያደረገ የስምምነት አንቀጾች ውላቸው ውስጥ፣ በተለይ ይሄ ለማን ነው? ለባለ ገንዘቡ፣ ገንዘብ ጠያቂው ለሱ ያለው መፍትሄ ይሄ ነው። ወይ ግሽበቱን ገንዘብ ጠያቂውና ባለዕዳው ሊካፈሉ በሚችሉበት ደረጃ መዋዋል፣ አለበለዚያ ግሽበቱ ወይ ገንዘብ ጠያቂው ላይ ብቻ እንዲያርፍ በማድረግ፣ ምክንያቱም ገንዘብ ጠያቂው ማለት ተከሳሹ ማለት ነው። Technically ያው በዚህ ሂደት ላይ ተከሳሾች ከሳሽ ከመሆን ተከሳሽ መሆን ይሻላል የሚባለው ልማዳዊ አነጋገር ከዚህ የመነጨ ነው። ተከሳሹ ከብዙ ዓመት በኋላ ቢፈረድበት ያዋጣዋል። ያ መጀመሪያ የተጠየቀውን ገንዘብ አይደለም የሚከፍለው በዋጋ ንረት በግሽበት ምክንያት።
የፍርድ ቤት ያሉ ጉዳዮች ብዙ ጊዜያቶችን ይወስዳሉ የሚለው በእርግጥም የፌዴራል ፍርድ ቤቶች በተለይ ወደ ፍርድ ቤት የሚቀርቡ ጉዳዮች በአጭር ጊዜ ውስጥ እልባት እንዲሰጣቸው ለማድረግ የጉዳዮች ፍሰት አስተዳደር መመሪያ በፌዴራል ጠቅላይ ፍርድ ቤት እንዲወጣ ተደርጎ በዛ መልኩ ነው እየሰራን የምንገኘው። በዚህ መመሪያ መሰረት አንድ ጉዳይ ፍርድ ቤት ከቀረበበት ጊዜ ጀምሮ እስከሚወሰንበት፣ ከተወሰነበት ጊዜ ጀምሮ ደግሞ እስከሚፈጸምበት ጊዜ ድረስ ተቀምጧል ማለት ነው። ይሄ ብቻ ሳይሆን በፌዴራል መጀመሪያ ደረጃ ፍርድ ቤት ለምሳሌ አምስት የንግድ ጉዳዮችን ብቻ የሚያስተናግዱ ችሎቶች አሉ። የንግድ ጉዳዮች ካላቸው ልዩ ባህሪ፣ ምክንያቱም ጊዜ ለነጋዴ እጅግ በጣም ወሳኝ ነው። ስለሆነም አጭር ጊዜ ውስጥ የንግድ ጉዳዮችን እልባት እንዲሰጡ specialized ልዩ ችሎቶች እንዲኖሩ ተደርጎ በዛ መልኩ እየተሰራ ነው ያለው። አሁን እንደውም ከማህበረሰቡ በምናገኛቸው ግብረ መልሶች በጣም አጫጭር የሆኑ ቀጠሮች፣ ከአመት ዓመት የሚሻገሩ መዝገቦች ብዙ የሉም። አጫጭር በሆኑ ቀጠሮች የሚቀርቡ ጉዳዮችን እልባት እየሰጠን ያለ ነው። ሌላኛው መፍትሄ እንግዲህ የሚዋዋሉ ወገኖች በውሉ ላይ መካተት ያለባቸው ነገሮች ሁሉ እንዲያካትቱ ማድረግ ነው። እንደ ፍርድ ቤት ግን ጉዳዮችን በፍጥነት እልባት ለመስጠት እየሰራን መሆኑን መግለጽ እፈልጋለሁ።
እሺ፣ አመሰግናለሁ። ሁለታችሁም እዚህ ድረስ መጥታችሁ በተለይ ከንግድ ችሎት ጋር አጠቃላይ ከዋጋ ንረት ጋር በተያያዘ ሙያዊ የሆነ ሀሳብ ስለሰጣችሁ አመሰግናለሁ።
አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ የዛሬው ውይይታችን የተከታተላችሁትን ይመስል ነበረ። ብስራት መንግስቱ አብሬያችሁ ቆይታ አድርጌያለሁ። ስለተከታተላችሁን በድጋሚ አመሰግናለሁ። ሰላም ሁኑ።